ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያ አርዕስቶቹ፣ ከፓስፖርት ቅጣት የተሰበሰበው ወደ 18 ሚሊዮን ብር የሚጠጋ ገንዘብ በግለሰብ አካውንት ገቢ ሲደረግ እንደነበር በኦዲት ተረጋገጠ። የሲቪል ማህበረሰብ ድርጅቶች ባለስልጣን ከሰሞኑ እገዳ በተላለፈባቸው ሶስት የሲቪል ማህበረሰብ ድርጅቶች ላይ በአጭር ጊዜ ውስጥ የመጨረሻ ውሳኔ እንደሚያስተላልፍ አስታወቀ። ዓለም አቀፉ የገንዘብ ድርጅት ለኢትዮጵያ ተጨማሪ 251 ሚሊዮን ዶላር ብድር ለመስጠት መስማማቱ ተጠቆመ። በትግራይ ተዋጊዎችን ትጥቅ የማስፈታትና ወደ ህብረተሰቡ የመቀላቀል ስራ እየተመራ ያለበት አካሄድ ትክክል አይደለም ተባለ። የጁባላንድ መንግስት ከሶማሊያ ፌዴራል መንግስት ጋር ያለውን ግንኙነት ማቋረጡን ይፋ አደረገ። ከፓስፖርት ቅጣት የተሰበሰበው ወደ 18 ሚሊዮን ብር የሚጠጋ ገንዘብ በግለሰብ አካውንት ገቢ ሲደረግ እንደነበር በኦዲት ተረጋገጠ። ኢሚግሬሽንና ዜግነት አገልግሎት የፓስፖርት ቅጣትና ክፍያን የመሰብሰብ ፍቃድ ሳይሰጠው የራሱን የመመሪያ ተመን በማውጣት ሲሰራ እንደነበርም ተገልጿል። ስልጣን ሳይሰጠው ከፓስፖርት የሚገኝ የገንዘብ ቅጣትን እየሰበሰበ ይገኛል የተባለው አገልግሎቱ የገንዘብ ሚኒስቴርን ሳያስፈቅድ የራሱን አካውንት በመክፈት 17.9 ሚሊዮን ብር ገደማ ገቢ አድርጓል ተብሏል። በራሱ የተመን መመሪያ ቅጣት ሲጥል የነበረው ተቋሙ ከ1000 እስከ 1500 ብር እያስከፈለ እንደነበር ካፒታል ከኦዲት ሪፖርቱ ተመላክቷል። ይህ ገንዘብ ገቢ ሲደረግ የነበረው በግለሰቦች አካውንት ተከፍቶ ነበር ያለው የፌዴራል ዋና ኦዲተር፣ የተከፈተው የባንክ አካውንትን ወደ ሰራተኞች መረዳጃ እድር ተቀይሯልም ተብሏል። በዚህ ባልተፈቀደ አካውንት ገቢ ተደርጓል ከተባለው ገንዘብ ውስጥ 9.3 ሚሊዮን የሚሆነው ለትርፍ ሰዓት ክፍያና ለበዓል ወጪ መደረጉንና 8.6 ሚሊዮን ብር ደግሞ በአካውንቱ ላይ እንደሚገኝ ገልጿል። የፌዴራል ዋና ኦዲተር በፓርላማ ተገኝተው በሰጡት ማብራሪያ በቅጣት የተገኘው ገቢ ወደ መንግስት መተላለፍ የነበረበት ሲሆን ይህ ባለመሆኑ ሕጉ መጣሱና ድርጊቱ የፈጸሙ አካላት ሊጠየቁ ይገባልም ብሏል። ይህ የተገለጸው ቋሚ ኮሚቴው 2015 እስከ 2016 በጀት ዓመት የፓስፖርት አገልግሎት አሰጣጥና ውጤታማነትን በተመለከተ የክዋኔ ኦዲት ሪፖርት ላይ ውይይት ባደረገበት ወቅት ነው። የኦዲት ግኝቱን በሚመለከት አሁን በአመራር ላይ የሚገኙ ኃላፊዎች አዲስ መሆናቸውን ከመግለጽ ውጪ በጉዳዩ ላይ ዝርዝር ምላሽ ያልሰጠው ተቋሙ ያሉበትን የአሰራር ክፍተቶች ማሻሻያ በማድረግ እንደሚገባው ማሳሰቢያ ተሰጥቶታል። የሲቪል ማህበረሰብ ድርጅቶች ባለስልጣን ከሰሞኑ እገዳ በተላለፈባቸው ሶስት የሲቪል ማህበረሰብ ድርጅቶች ላይ በአጭር ጊዜ ውስጥ የመጨረሻ ውሳኔ እንደሚያስተላልፍ አሳወቀ። የሲቪል ማህበረሰብ ድርጅት ጋር በተያያዘ በሚፈጠሩ አንዳንድ ክፍተቶች ምክንያት የሲቪል ምህዳሩ ጠቧል ብሎ መደምደም ተገቢ አለመሆኑን የባለስልጣኑ ምክትል ዋና ዳይሬክተር አቶ ፋሲካው ሞላ ተናግረዋል። የሲቪል ማህበረሰብ ድርጅቶች ባለፉት 2 ሳምንት ውስጥ እገዳ የተላለፈባቸው የሲቪል ማህበረሰብ ድርጅቶችን በተመለከተ ይህንን አስተያየት የሰጠው ሐሙስ ህዳር 19 2016 ዓ.ም ነው። በኢትዮጵያ የሲቪል ማህበረሰብ ድርጅቶች ምክር ቤት የተጠራ ጋዜጣዊ መግለጫ ለአራተኛ ጊዜ የሚከበረውን የሲቪል ማህበረሰብ ድርጅቶች ሳምንት አከባበር በተመለከተ ነበር። ይሁንና ጋዜጠኞች ከሰሞኑ የታገዱ የሲቪል ማህበረሰብ ድርጅቶችን የተመለከቱ ጥያቄዎች በመግለጫው ላይ ለተገኙ የባለስልጣኑ ምክትል ዋና ዳይሬክተርና የምክር ቤቱ አመራሮች አቅርበዋል። ባለስልጣን መስሪያ ቤቱ በህዳር ወር በቀናት ልዩነት ውስጥ እግዶቹን ያስተላለፈው የመብትና ዴሞክራሲያዊ እድገት ማዕከል ካርድ፣ የህግ ባለሙያዎች ለሰብአዊ መብቶች እንዲሁም ስብስብ ለሰብአዊ መብቶች ኢትዮጵያ የተባሉት ድርጅቶች ናቸው። በሰብአዊ መብቶችና ዴሞክራሲያዊ መብቶች ላይ የሚሰሩ እነዚህ ድርጅቶች የታገዱት ከፖለቲካ ገለልተኛ ሆነው መስራት ሲገባቸው ከዓላማው ውጪ በመንቀሳቀስ የሀገርና የሕዝብ ጥቅምን የሚጎዳ ተግባር ላይ ተሰማርተዋል በሚል ምክንያት እንደሆነ ድርጅቶቹ ባወጧቸው መግለጫዎች አስታውቀዋል። ዓለም አቀፉ የገንዘብ ድርጅት ለኢትዮጵያ ተጨማሪ 251 ሚሊዮን ዶላር ብድር ለመስጠት መስማማቱ ተጠቆመ። ዓለም አቀፍ የገንዘብ ድርጅት ለኢትዮጵያ በ4 ዓመታት ውስጥ በተራዘመ ብድር ለመስጠት ከፈቀደው ከ3.4 ቢሊዮን ዶላር ውስጥ ሁለተኛውን 251 ሚሊዮን ዶላር ብድር ለመስጠት መስማማቱ ተገለጸ። ዓለም አቀፉ የገንዘብ ተቋም አይኤምኤፍ የመጀመሪያውን 345 ሚሊዮን ዶላር የሚደርስ ገንዘብ መስከረም 18 2017 ዓ.ም መልቀቁ ይታወሳል። የተቋሙ ሰራተኞች ከኢትዮጵያ መንግስት ጋር ባካሄዱት ውይይት በሁለተኛው ብድር አቅርቦት ዙሪያ ስምምነት ላይ መድረሳቸውን ትላንትና ህዳር 18 2017 ዓ.ም ይፋ በተደረገው መግለጫ አስታውቋል። አይኤምኤፍ በተቋሙ ድረገጽ ባወጣው መግለጫ የተፈቀደውን ሁለተኛው ብድር ስምምነት በተቋሙ ዋና ቦርድ መጽደቁ ይጠበቅበታል። በአልቫሮ ፒርስ የተመራው የዓለም አቀፉ የገንዘብ ድርጅት የባለሙያዎች ቡድን ከህዳር 3 እስከ ህዳር 17 2017 ዓ.ም በአዲስ አበባ ቆይታ ማድረጉም ተጠቁሟል።
የውጭ ምንዛሬ በሀገሪቱ ባንኮችና በጥቁር ገበያ ላይ ያለው የዋጋ ተመን ልዩነት እጅግ እየጠበበ ይገኛል ሲል ተቋሙ ገልጿል። በትግራይ ተዋጊዎችን ትጥቅ የማስፈታትና ወደ ህብረተሰቡ የመቀላቀል ሂደት እየተመራ ያለበት አካሄድ ትክክል አይደለም ሲል ህወሓት ከሰሰ። በትግራይ በመተግበር ላይ ያለው ታጣቂዎችን ትጥቅ የማስፈታትና ወደ ህብረተሰቡ የመቀላቀል ሂደት እየተመራ ያለው አካሄድ ትክክል አይደለም ሲሉ ዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን ምክትል ሊቀመንበር አቶ አማኑኤል አሰፋ ገለጹ። በፕሪቶሪያው ስምምነት እንደ ቅድመ ሁኔታ የተቀመጠ ነው ሲሉ ገልጸው፣ በትግራይ ግዛቶች ከኢትዮጵያ መከላከያ ሰራዊት ውጪ ያሉ ታጣቂዎች ሳይወጡ ነው የሚለውን አስታውቀዋል። በሌላ በኩል ከፕሪቶሪያው ስምምነት አግባብ ውጪ በሆነ መንገድ ጊዜያዊ መስተዳደሩ በግለሰቦች እጅ ወድቋል ያሉት አቶ አማኑኤል፣ ስምምነቱ የተፈጸመ አይደለም ብለን ገምግመናል ሲሉ የፓርቲያቸውን አቋም አንጸባርቀዋል። የጁባላንድ መንግስት ከሶማሊያ የፌዴራል መንግስት ጋር ያለውን ግንኙነት ማቋረጡን ይፋ አደረገ። የጁባላንድ ካቢኔ ስብሰባ ካደረገ በኋላ ይፋ እንዳደረገው ሙሉ በሙሉና በይፋ ከሶማሊያ የፌዴራል መንግስት ጋር ያለውን የስራም ሆነ ማንኛውም ግንኙነት አቋርጧል። የጁባላንድ መንግስት ፕሬዚዳንት ሀሰን ሼክ መሐመድ ኃይላቸውን ያላግባብ በመጠቀም የእርስ በርስ ጦርነትን በማነሳሳት፣ ሰራዊትን በማውደም፣ በሙስና ከሷል። ህገ መንግስቱን በመጣስ ወንጀሎችን በፌዴራል መንግስት የተደረጉት የህገ መንግስት ማሻሻያዎችን አንቀበልም ሲል አስታውቋል። ቀደም ሲል የፕሬዝዳንት ሀሰን ሼክ መሐመድ መንግስት በጁባላንድ ፕሬዝዳንት አህመድ ማዶቤ ላይ የእስር ማዘዣን አውጥቷል። የጁባላንድ መንግስት በተመሳሳይ ፕሬዝዳንት ሀሰን ሼክ መሐመድ እንዲታሰሩ የእስር ትዕዛዝ በማውጣት አጸፋውን መልሷል። በፌዴራል መንግስትና በጁባላንድ መካከል ውጥረት መባባሱ ተሰምቷል። ይህ በእንዲህ እንዳለ ባለፈው ዓመት የፑንትላንድ መንግስት ከማዕከላዊ የሶማሊያ መንግስት ጋር ያለውን ግንኙነት ሙሉ በሙሉ ማቋረጡን ይፋ ማድረጉ ይታወሳል። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ለዕለቱ የያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።